አለም እኔ እንደዚህ ለፈተዋ መስጠት አልፈልግም። ቢሆንም ግን እንዴ እሺ ዝለሉት በቃ። ኧረ ወይኔ እንዴ ወላሂ እዚች ልጅ ድፍረት እኮ እኔ ይገርመኛል ሀቂቃ። ወይ ጉድ መጽው አለ። ወላማ በሰድቃ እኔ ማለት እኔ ማስታወቂያ እንትን እየሰሩ ምናምን እንደዛ ነበር የመሰለኝ እንጂ እንደዛ። ወይኔ ሱምያ እንግዲህ አላህ ሶብርን ይስጥሽ። እውነት እኔ እስከ ዛሬ የምር prank ነበር የመሰለኝ፣ ለካ እውነት ነው እንዴ? ባላ አይ ሳይድ ማለት እንግዲህ ሸሪያውን ከተተገበረ ይፈቀዳል፣ ግን እኔ እንጃ ብቻ ለኛ ወንዶች እኔ ሁለት እንደው ይመጥናቸዋል አልልም። ለምን ሀቁን ጠብቀው ካላስተዳደሩ አንደኛይቱ ሚስቱ አረብ ቤት የምሰራ ከሆነ እንደዚህ መቼም እንደዛ ይፈቅድ አይመስለኝም። ብቻ አላሁ አለም። እኔ እንደዚህ ለፈተዋ መስጠት አልፈልግም። ቢሆንም ግን እንዴ እሺ ዝለሉት በቃ። ኧረ ወይኔ እንዴ ወላሂ እዚች ልጅ ድፍረት እኮ እኔ ይገርመኛል ሀቂቃ። ወይ ጉድ መጽው አለ። ወላማ በሰድቃ እኔ ማለት እኔ ማስታወቂያ እንትን እየሰሩ ምናምን እንደዛ ነበር የመሰለኝ እንጂ እንደዛ ሀቂቃ ሰርግ ነው አልመሰለኝም ነበር እውነት ለመናገር። ለምን አብዛኛው ዩቲዩብ ላይ prank ነው። እና እኔ አሁን ያዘንኩት ለሱምያ ነው። ወይኔ ድፍረቷ፣ ወይኔ ሀዩ ተብዬዋ ድፍረቷ የምር እሰይ። አይ ልልልል ኧረ ጭራሽ ይዘልል። ኧረ ጉድ! ወይኔ እንግዲህ ምንም ማድረግ አይቻልም። ማሻላ ማሻላ መብሩክ አለይኩም። ምንም አይባልም። ታዲያ እንግዲህ ሰው ካገቡ እስካሁን ነበር ማለት እሱ ሰውዬው ፍላጎት ካለው የሁለቱንም ሀቅም አላለሁ ካለ እንግዲህ መብቱ ነው። ሱምያ የኔ ቆንጆ አይዞሽ፣ እንሻአላህ እንግዲህ ለእነሱም ደግሞ ያሳምርላቸው ሚዲያ ላይ ሁሉ ነገር ሁሉ ነገር በሚዲያ ላይ የወጣ ነገር መጨረሻው ያምር አይመስለኝም። ብቻ ግን እንግዲህ ምንም ማድረግ አይቻልም። ተጋቡ። ኧረ ወይ ዘንድሮ፣ ወይ ዘንድሮ ዩቲዩብ ጉዳፈላ ጉዳፈላ። ለሰርጉም ካሜራ፣ ለለቅሶም ካሜራ፣ በቃ ለሁሉ ነገር ካሜራ በቃ። አንዴ ነሽዳ አንዴ ሙዚቃ አድርጎታል ደግሞ።